እነ ልደቱ እጅ ከፍንጅ ተይዘዋል። ያልነቃችው አሜሪካ የነቃችውን አፍሪካ የማዘዝ እብሪት፣ የጋዳፊ አስገራሚ ንግግር። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። እነ ልደቱ እጅ ከፍንጅ ተያዙ። በሐምሌ ወር 2013 ዓመተ ምህረት ከአገር ወዳድ ኢትዮጵያውያን የቀረበ የድርድር መነሻ ሐሳብ በሚል የትግሬ ወራሪ ዓላማን በሚያራምደው ርዕዮት ሚዲያ መውጣቱ ይታወሳል። ሰነዱ በአገር ወዳድ ኢትዮጵያውያን ስም የትግሬ ወራሪን ዓላማ ማስፈጸም የሰሩት ነው። በዋነኛነት የትግሬ ወራሪ በሁመራ በኩል የትግራይ ክልል የሚቆጣጠረው ኮሪደር ይከፈትለት የሚል ነው። ወልቃይትና ራያ በውጭ አገር ጦር ይተዳደር ይላል። ይህን ሐሳብ መጀመሪያ ስዬ አብርሃ አሜሪካ ለሚገኙ ሎቢስቶች አንስቶት እንደነበር ይታወቃል። ቀጥሎ ያሬድ ጥበቡ መጽሔት ላይ ቃል በቃል ጻፈው። ቀጥሎ እነ ልደቱ ሀገር ወዳድ ኢትዮጵያውያን ነን ብለው ስማቸውን ሳይጠቅሱ የቴዎድሮስ ጸጋዬው ርዕዮት ሚዲያ ላይ አስነበቡት። ትናንት ማታ ልደቱ አያሌው ስማቸውን ደብቀው ያወጡት ሰነድ የነሱ እንደሆነ በኢትዮ 360 ላይ ወጥቶ አምኗል። ያኔ ርዕዮት ያንብበው እንጂ ለ360ም ደርሶ እንደነበር እናውቅ ነበር። በትናንቱ ውይይታቸው ልደቱ ለእናንተም ልከንላችሁ ነበር ይለዋል ኤርሚያስን። ያውቁ ነበር። ኤርሚያስ የፕሮጀክቱም አካልም ነው። ከ5 ወር በፊት ያ ሰነድ ሲወጣ በነጋታው ስለ ስዬ ቡድን አዲሱ ኢህዴን መጣልህ ብዬ ረዘም ያለ ጽሑፍ አስነብቤ ነበር። እነ ልደቱና ኤርሚያስ ለገሰም እንዳሉበት አስረድቼ ነበር። መረጃዎቹ ስለነበሩኝ በድፍረት ስገልጽ ውሸት የመሰላቸው ወገኖችና የትግሬ ወራሪን ዓላማ ለማሳካት ደፋ ቀና እያሉ ስለ ኢትዮጵያ እናስባለን የሚሉት ሴረኞች መንጋ ደግሞ ዘምቶብኝ ነበር። ዛሬ አቶ ልደቱን ማመስገን ይጠበቅብኛል። ራሱ ይፋ አድርጎታል። በወቅቱ ያን ሰነድ ለእነ ኤርሚያስም ልኮት እንደነበር ይናገራል። እነ ልደቱ ያንን ለትግሬ ወራሪ ወደ ሱዳን መውጫ በትግራይ ክልል የሚተዳደር ኮሪደር ይከፈትለት ያሉበት ሰነድን በድብቅ ካወጡ በኋላ ሐሳቡን ብዙ የሚገዛው ሲያጡ በይፋ መጥተዋል። ማንነታቸውን ከገለጹ በኋላ የመጀመሪያውን ስማቸውን ያልገለጹበት ሐሳብ በተነበበበት ርዕዮት በአቶ ልደቱ አያሌው፣ ያሬድ ጥበቡና ታምራት ላይኔ ፎቶ ታጅቦ ተነበበ። ርዕዮት የትግሬ ወራሪን ዓላማ በቀጥታ ማራመድ ስለጀመረና እነ ያሬድና ታምራትም ስለተወቀሱ ተቀባይነት አጡ። በሦስተኛው የትግሬ ወራሪ ቡድንን ዓላማ ስልታዊ ሆኖ ወደሚያራምደው ኢትዮ 360 መጡ። ታምራትና ያሬድን ቆዩ ብለው ልደቱና ጎዳና የሚባል ሰው በኢትዮ 360 ቀረቡ። በቀደም ሁለቱ ቀርበው ስለ ድርድር አወሩ። አልበቃቸው ስላለ ትናንት ልደቱ ብቻውን መጣ። ልደቱም የቀደመ ታሪካቸውን ሲያወሳ በ5 ወር በፊት ስማችን ሳይጠቀስ ሰነድ አውጥተናል ብሎ አመነ። ድሮም የታወቀ ቢሆንም ሰነዱ የነሱ ስለመሆኑ ሲናገር ከኤርሚያስ ጋር እጅ ከፍንጅ ተያዙ። ኤርሚያስንም ካሁን ቀደም እነ ልደቱ ያወጧቸውን ሰነዶች እንደሚያውቅ ያምናል። ልደቱም ደርሷችኋል ይለዋል። እነ ልደቱ እየተመላለሱ የሽግግር መንግስት የሚሉን ኢትዮ 360 የሚያስተጋባላቸው በዋነኛነት የትግሬ ወራሪ ቡድን ከሱዳን ጋር የሚገናኝበትን ኮሪደር እንዲሰጠው፣ ወልቃይትና ራያ ከአማራ ተነጥቀው የውጭ ጦር እንዲሰፍርባቸው የተቀመጠውን ዓላማ ለማሳካት ነው። ሐሳቡ የመነጨው ከነስዬ አብርሃ ነው። እነ ልደቱና ኤርሚያስ ለማስፈጸም እየለፉ ነው። እየሸፋፈኑ የሽግግር መንግስት የሚሉት ይሄን የክህደት ሐሳብ ይዘው ነው። እነ ኤርሚያስ ድርድር ሲሉ የከረሙት ለዚህ እንጂ ለእውነተኛ ድርድር አይደለም። እነ ኤርሚያስ የአሜሪካ ጦር ከገባ ለኢትዮጵያ ሰላም ነው ያሉን ለዚህ ዓላማቸው ነው። የትግሬ ወራሪ ያሸነፈ ሲመስላቸው ሲደነፉ ከርመው ጋሽና ሲያዝ ከሚዲያ የጠፉት የትግሬ ወራሪን ዓላማ አስፈጻሚ ስለሆኑ ነው። አቶ ልደቱ አያሌውን ግን ማመስገን ይገባል። የምናውቀውንም ቢሆን አምኗል። እጅ ከፍንጅ ሲያዝ እንዴት ደስ ይላል። ልደቱ አያሌው። በነገራችን ላይ ይሄ ሰነድ የመጀመሪያችን አይደለም። ኤርሚያስ ለገሰ አውቃለሁ። ልደቱ ከ5 ወር በፊት ስማችን እንዳይጠቀስ ብለን የድርድር ሐሳብ አቅርበናል። ሰነዱን ለእናንተ ልከናል። ከ5 ወር በፊት የወጣው ሰነድ እኛ ስማችን እንዳይጠቀስ የፈለግን ሀገር ወዳድ በሁመራ በኩል ለህወሓት ከሱዳን ጋር የሚያገናኝ ኮሪደር ይሰጠው፣ የውጭ ሀገር ሰላም አስከባሪ ወልቃይትና ራያ ላይ ይስፈር ወዘተ። ከዚህ በላይ ክህደት ከየት ይመጣል ብሎ ጌታቸው ሽፈራው ጽሑፉን ያጠቃልላል። የነቃችውን አፍሪካ እያንቀላፉ የማዘዝ እብሪት። በተለይ ላለፉት 30 ዓመታትና ከዛም በላይ አሜሪካ በአፍሪካ የምትከተለውን ፖሊሲ የራሷ የአሜሪካ ተንታኞች ጭምር ሲገልጹት ከኬኔዲ በኋላ ትኩረት ያጣ፣ ከአጀንዳቸው ውስጥ የመጨረሻው ደረጃ ላይ የሚገኝ፣ የሚመጡ አዳዲስ መሪዎቻቸውም ስለ አፍሪካ ገለጻ እንኳን የሚደረግላቸው ከዓመትና 2 ዓመት በኋላ እንደሆነ፣ ያላቸው የኢኮኖሚና የመሠረተ ልማት ተሳትፎም ትርጉም በሌለው መልኩ የሚከወን እንደሆነ ያነሳሉ። ከዚህ አንጻር ካየነው እነዚህ ጊዜያት አፍሪካ በከፍተኛ ሁኔታ የተነቃቃችበት ነው። በተለይ ደግሞ እኛ የምንገኝበት ቀጠና የዓለማችን እስትንፋስ በሆነው የቀይ ባህር አፍንጫ ስር ነው። ከዚህ አንጻር የዛሬዋን አሜሪካንና ለቅሷን እንዲሁም እንደ ወያኔ ያለ የጃጀና ኋላ ቀር ኃይል ላይ መንጠልጠሏን ስናይ የነቃውን ቀጠናና አህጉር እያንቀላፉ ለመምራት ከማሰብ ውጪ ሌላ ምን ልንለው እንችላለን? እርግጥ ነው ለመምራት የሚለውን እያንቀላፉ ለማለም እንደመሞከር ልንለውም እንችላለን። በተለይ የአሁኑ አስተዳደር ስራውም ተግባሩም ይህንን የሚገልጽ ነው። መልካም እንቅልፍ ባይደን። ፕሬዝዳንት ጋዳፊ በአንድ ወቅት ይህን አስገራሚ ንግግር ተናገሩ ይለናል ሱሌማን አብደላ። በእርዳታ ስም አፍሪካ ውስጥ የምናያቸው የኤንጂኦ ሰራተኞች በሙሉ ስራቸው የአፍሪካን ማዕድን ማጥናት፣ ለምዕራባውያን ሪፖርት ማድረግ፣ የአፍሪካን ማዕድን በህገወጥ መንገድ ለምዕራባውያን እንዲሸጡ ነጋዴዎችንና ባለስልጣናትን መመልመል፣ የአፍሪካ መሪዎችን መሰለል፣ ለነሱ ያልተመቻቸውን ከስልጣን ማስባረር፣ መፈንቅለ መንግስትን ማስፈጸም፣ ያስቸገራቸውን ማስገደል፣ አፍሪካ ውስጥ ሽብርተኝነት እንዲፈጠር ከምዕራባውያን የሚሰጣቸውን ተልዕኮ መፈጸም፣ አጠቃላይ ረጂ መስለው በአፍሪካ ጉያ ያሉ የእርዳታ ሰራተኞች ሁሉ የአፍሪካ ጠላቶች ናቸው። አሁን ይህንን ስል ይህንን እውነት አምኖ የማይቀበል አፍሪካዊ ይኖር ይሆናል። ነገ ግን ያውቀዋል። የተባበሩት መንግስታት ድርጅት ራሱ አሸባሪ ነው። በዓለም ላይ ያሉ የሽምቅ ተዋጊዎች ለምዕራባውያን ነው የሚሰሩት። በአፍሪካ ውስጥ የአሜሪካ ሥራ አስፈጻሚ ግብፅ ናት። ግብፅ ቆዳዋ እንጂ አፍሪካዊ የሆነው ልቧ ሌላ ነው። እያንዳንዱ ግብፃውያን በአፍሪካዊነታቸው ያፍራሉ ብሎ ሱሌማን አብደላ ጽሑፉን ያጠቃልላል። ውድ የሐሳብ ሜዳ ታዳሚዎቻችን ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የመረጃ ጥንቅራችን ይህች ላይ አበቃች። አዳዲስና ልዩ ልዩ መረጃዎች በፍጥነት ወደ እናንተ እንዲደርሱ ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ከኛ ጋር ቤተሰብ መሆኖን አይዘንጉ።